ከረቫት መልቲሚዲያ።
AGM-65 የሚባሉ 227 ኪሎ ግራም የሚመዝኑ ቦምቦችን ተሸክመው ለአንድ ሰዓት ያክል 966 የሚሆኑ ኪሎ ሜትሮችን በባህር ላይ ሲበሩ ከቆዩ በኋላ የሶሪያን የአየር መቃወሚያ እንዳያገኛቸው በተዘጋጀላቸው ካርታ ላይ የሚገኘውን የጉዞ መስመር ተከትለው እንዲበሩ ታዘዙ። ይህ የጉዞ መስመር በምዕራብ ሜዲትራኒያን በኩል አድርገው ወደ ምስራቃዊ የቱርክና የሶሪያ አየር ክልል አቋርጦ የሚገሰግስ ነው። ይህ ሁሉ ሲሆን የእስራኤል ጠቅላይ ሚኒስትር እና ከፍተኛ ወታደራዊ አዛዦች ፒቲ በሚባለው በእስራኤል አየር ኃይል የምድር ውስጥ የማዘዣ ማዕከል ውስጥ ሆነው አይናቸውን ሳያረግቡ ሂደቱን ይከታተላሉ፣ ትዕዛዝ ያስተላልፋሉ። ሁሉም አውሮፕላኖች ምንም አይነት የቴክኒክ ችግር እንደሌለባቸው ከተረጋገጠ በኋላ ሶስቱ F-15 ተዋጊ ጀቶች ወደ ቤታቸው እንዲመለሱ፣ የተቀሩት ሰባቱ ደግሞ ዝቅ ብለው በተሰጣቸው የበረራ መስመር እንዲበሩ ታዘዙ። ውድ የከረባት ቤተሰቦች፣ ፓይለቶቹ በእውነተኛ ተልዕኮ ላይ እንደሚገኙ የተነገራቸው አሁን ገና ነው። ልክ የቱርክና የሶሪያ ምስራቃዊ የአየር ክልል ሲደርሱ እውነተኛ ተልዕኮ ላይ መሆናችሁን እወቁት። አሁን እየበረራችሁ ያለው የአየር ክልል እጅግ በጣም ከባድ ጥበቃ የሚካሄድበት ነው የሚል መረጃ ደረሳቸው። በእርግጥ እንዲህ ያለ አጋጣሚ ለሌላው የሚያስበረግግ ቢሆንም እነዚህ ፓይለቶች ግን በእንደዚህ አይነት አጋጣሚ ውስጥ ስሜታቸውን በመቆጣጠር ፍራቻቸውን አስወግደው ተልዕኳቸውን በሚገባ እንዲፈጽሙ የሚያስችላቸውን ከባድ ስልጠና ወስደዋልና አሁንም ትዕዛዝ ለመቀበል አላንገራገሩም። አሁን መዶሻው ስኳድሮን እጅግ በጣም አስፈሪ በሆነ የአየር መቃወሚያ የታጠረውን የሶሪያ አየር ክልል ጥሶ ለመግባት ተቃርቧል። አሁንም የተደገሰላቸውን ያላወቁት ሶሪያዎች በጥልቅ እንቅልፍ ውስጥ እንደሆኑ ልብ ይሏል። እንደ አውሮፓውያን አቆጣጠር መስከረም 6 2007 የሶሪያን የአየር ክልል ሳይታዩ ጥሰው የገቡት የእስራኤል ልዩ ኃይሎች ከሶሪያ የኒውክለር ማብላያ አናት ላይ እያንዣበቡ ጥቃታቸውን ለመፈጸም አሰፍስፈዋል። አውሮፕላኖች ልክ የሶሪያን አየር ክልል እየቀረቡ ሲመጡ አንድ ነገር በጥንቃቄ ማድረግ ግድ ይላቸዋል። ያለዚያ ግን ውሃ በላቸው። የሶሪያን አየር መቃወሚያዎች አይናቸውን ጨለማ ማድረግ ግድ ይላቸዋል። ይህንን የመስራት ተልዕኮ የተሰጠው ደግሞ ወታደራዊ ክንፍ ነው። ታዲያ ምን አደረጉ መሰላችሁ? ቀደም ብለን ሶሪያዎቹ ከሩሲያ AM-1 የሚባል የአየር መቃወሚያ ገዝተው ጠምደዋል ብለናችሁ አልነበር? እስራኤሎቹ ደግሞ በጓሮ በር ሄደው ይህንን የአየር መቃወሚያ ስርዓት የሚጠልፉበትን ኮድ ገዝተው በእጃቸው አድርገዋል። ይህ ኮድ የሶሪያን የአየር መቃወሚያ ስርዓት በድንገት በመቶዎች የሚቆጠሩ የጠላት አውሮፕላንን እንዲመለከት ያደርገዋል። በሌላ ቋንቋ የአውሮፕላን መቃወሚያ ስርዓት አንድ እንኳን የጠላት አውሮፕላንን በትክክል መመልከት አይችልም ማለት ነው። በቃ ምን አለፋችሁ ሶሪያዎቹ የቴክኒክ ችግር እንዳጋጠማቸው አድርገው ነው የሚገምቱት። ይህንኑን ስልት ተጠቅመው የሶሪያን ራዳር ቀደም ብለው እንዳሰቡት አሞኝተው የእስራኤል ልዩ ኃይሎች የሶሪያን አየር ክልል ጥሰው ገቡ። ፓይለቶቹ በጀቶቻቸው ላይ በተገጠሙ ኮምፒውተሮች ላይ የተላከውን የኒውክለር ማብላያ ግንባታ የሚገኝበት coordinate ተከትለው ወደ ደቡብ ተምዘገዘጉ። አሁን እጅግ አደገኛ የሚባለው ጊዜ ላይ መድረሳቸው እርግጥ ሆነ። ልክ ወደ ኢላማቸው ሲቃረቡ ደግሞ point of no return የሚባለው ቦታ ላይ እንደመቆም ያለ በሉት። ታዲያ ፓይለቶቹ ልክ የኒውክለር ማብላያ ግንባታውን በቦምብ መደብደብ እንደጀመሩ በድንገት ጸረ አውሮፕላን ሚሳኤል እየተምዘገዘገ ሲመጣ ተመለከቱ። ሀገር ቤት ቴልአቪቭ ውስጥ የሚገኙት ጠቅላይ ሚኒስትሩ፣ ከፍተኛ የጦር አዛዦችና ባለሙያዎች አንዳቸውም ሶሪያ ውስጥ ምን እየተካሄደ እንደሆነ ሊያውቁ አልቻሉም። ኢላማው ተመቷል? ፓይለቶቹስ ተመተው ወድቀዋል? ማንም ምንም የሚያውቀው ነገር የለም። አሁን በተራዋ እስራኤል አይኗ በጥቁር ጨርቅ ተሸፍኗል። ከትርምሱ በኋላ አንድ የሬዲዮ መልእክት ተሰማ። አንድ ቃል ነበር፣ አሪዞና የሚል የሚስጥር ቃል። የቃሉም ትርጉም ቦምቦቹ ኢላማቸውን በሚገባ አደባይተዋል የሚል ነው። ያን የሚያክል ግዙፍ ግንባታ አጋይተው የፍርስራሽ ክምር አደረጉት። አንድም የእስራኤል ጀቶች ግን ተመተው አልወደቁም። አሁን እጅግ አደገኛ የተባለው የተልዕኮ ክፍል ልክ ቦምቦቹ ከጀቶቹ ሆድ ውስጥ ሹልክ ብለው የወጡ ጊዜ ነበር የተጠናቀቀው። ፓይለቶቹ ላማቸውን በማጋየት ተልዕኳቸውን ካሳኩ በኋላ በከፍተኛ ፍጥነት የሶሪያን የአየር ክልል ሰንጥቀው ወደ አገር ቤት እብስ አሉ። የተልዕኮውን መሳካት አሪዞና በሚል ምስጢራዊ ቃል ያወቁት የእስራኤል ጠቅላይ ሚኒስትር ለወቅቱ የአሜሪካ ፕሬዝዳንት ለፕሬዝዳንት ጆርጅ ቡሽ ደውለው በሶሪያ ልሳነ ምድር ከእንግዲህ ወዲያ የኒውክለር ግንባታ ብሎ ነገር አይኖርም፣ ሀሳብ እንዳይገባዎት አሏቸው።